ሰላም ሰላም ክቡራትና ክቡራን፣ እንዴት ቆያችሁን? ውድ የ YouTube channel ቤተሰቦቻችን፣ ይህን YouTube channel subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ እየጠየኩኝ፣ በትላንትናው ዕለት በተደረገ የ16ኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ በኢትሃድ ስቴዲየም ማንቸስተር ሲቲ ሌላ ሽንፈት አስተናግዷል። ቅዠት የነበረ ጨዋታ ነው ማለት ይቻላል። በ2 ደቂቃ ባልሞላ ጨዋታ ውስጥ ነው እንግዲህ ውጤቱ የተቀየረው። ማንቸስተር ዩናይትዶች ያለፉትን አመታት የተወሰደባቸውን ብልጫ ወደ ማሸነፍ በመመለስ በትላንትናው ዕለት dramatic የተሞላበት ጨዋታ እስከ 87ኛው ደቂቃ ድረስ በጆሽኮ ግቫርዲዮል ጎል ማንቸስተር ሲቲ ማንቸስተር ዩናይትድን እየመራ ነበረ። እስከዛ ደቂቃ ድረስ ማቲያስ ኑኔዝ የሰራውን ጥፋት ተከትሎ ብሩኖ ፈርናንዴዝ በፔናልቲ ጎል አስቆጥሮ 1 አቻ መሆን ቻሉ። ወደ ምንም ያክል ሰከንዶችን ሳይቆይ ነው ሁለተኛውን ጎል ማንቸስተር ዩናይትዶች በአማድ ዲያሎ አማካኝነት ያስቆጠረው። ማንቸስተር ዩናይትድ የነበረው process ከረፍት በኋላ በተለይ እድሎችን ለመፍጠር የሚሄድበት ርቀት፣ ተረጋግቶ ጨዋታውን የተቆጣጠረበት ከአርሰናሉ ጋር ተመሳሳይ ነበር። ልዩነቱ የአርሰናሉ ጊዜ ማንቸስተር ዩናይትድ ተሸንፏል። የትላንቱ ጊዜ ደግሞ እጅግ በጣም አስደናቂ comeback አድርጎ ማንቸስተር ሲቲን ሌላ የቅዠት ምሽት እንዲያሳልፍ አድርጎታል። የፔፕ ጋርዲዮላ ማንቸስተር ሲቲ የተጫዋቾች የ individual የሚሰሩት ስህተት ሲደመር ቡድኑ ያለው ትክክለኛ ፍራቻ ተጫዋቾቹ ላይ እንዳደረ የፔፕ ጋርዲዮላ ፍራቻ በደንብ መመልከት ይቻላል። ማቲያስ ኑኔዝ ትናንትና ያንን ጥፋት አለመስራት ይችል ነበረ። በመጀመሪያ ደረጃ የማንቸስተር ተጫዋቾች ወደ ኋላ back ball ነው የመለሱት ለግብ ጠባቂው። ያንን የቆረጡት የማንቸስተር ዩናይትድ ተጫዋቾች penalty box ውስጥ አማድ ዲያሎ ኳሱን ይዞ ሲገባ ማቲያስ ኑኔዝ ጥፋቱን አለመስራት ይችል ነበረ። Frustrate ከማድረግ በቡድኑ የራስ መተማመን ላይ እጅግ በጣም ከፍተኛ የሆነ ጥያቄ እንዲነሳ ያደረገ ነው። ለዛም ነው ጥፋቱን ሰርቶ ሜዳ ውስጥ ከፍተኛ የሆነ ጭንቀት ውስጥ የማልቀስ ደረጃ የደረሰው ማቲያስ ኑኔዝ፣ ከፍተኛ የሆነ ጸጸት። በእርግጥ በትላንትናው ዕለት እሱ ከመሀል ሜዳም ከዶኩ ጋም ከጀርባ ሆኖ በመስመር ላይ ሲጫወት እጅግ በጣም ድንቅ 87 ደቂቃዎችን አሳልፎ ነበረ ማቲያስ ኑኔዝ። ግን መጨረሻ ላይ በሱ ጥፋት ማንቸስተር ሲቲ ተሸንፎ ወጥቷል። የተጫዋቾቹም ሁለተኛውም ጎል አማድ ዲያሎ እጅግ በጣም አስደናቂ ኳስ ሊሳንድሮ ማርቲኔዝ በረጅሙ ጣለለት። ከተከላካዮች ጀርባ ገብቶ አማድ ዲያሎ ሲያስቆጥርም ተከላካዮቹ አሁንም ቢሆን ማውጣት ይችሉ ነበር። ማንቸስተር ሲቲ እንደ ቡድን የፈረሰ እንጂ የአንድ ተጫዋች መኖር አለመኖር ጋር የተያያዘ ችግር አይደለም። እንደው ምናልባት ስለሌለ ነው እንጂ ሮድሪ የሚባለው ነገር ያን ያክል ሚዛን የሚደፋ ጉዳይ ሆኖ አይታይም። ሮድሪ ቢኖርም ማንቸስተር ሲቲ ዘንድሮ ያን ያክል የሚያመረቃ ውጤት ያመጣል ተብሎ አይታሰብም። እንደ ቡድን የወረደ ማንቸስተር ሲቲ፣ እንደ አሰልጣኝ የወረደ ማንቸስተር ሲቲ ነው እንጂ የተመለከትን ያለ ነው በዘንድሮ ውድድር ዓመት። ከተጫዋቾቹ አንድ ተጫዋች መጉደል ወይም የሁለት ተጫዋች መጉደል አይደለም። በዛ ደረጃ እንደነ ኮቫቺች አይነት ተጫዋቾች ቅያሬዎቹ ላይም frustrate እንዳደረገ ፔፕ ጋርዲዮላ በደንብ ይታይ ነበር። ዶኩን አስወጥቶ ግሪሊሽን አስገባ። እሱ ሰው በሰው ነው፣ normal ነው፣ ችግር የለውም። ደብሮይናን አስወጥቶ ግን እንደነ ኮቫቺች፣ ማቲያስ ኑኔዝም በዛን ሰዓት ማስወጣት ይችል ነበር። ደብሮይናን አስወጣ። የሚቀይርበትን መንገድ መከላከልን ያማከለ ነበረ እና መጨረሻ ላይ ዋጋውን ከፍሎ ወጥቷል ማንቸስተር ሲቲ። ማንቸስተር ዩናይትዶች ግን ከሩበን አሞሪም ጋር እጅግ በጣም ድንቁን 3 ነጥብና የበላይነታቸውን በማንቸስተር ከተማ ውስጥ እነዛ የታላላቅ ዋንጫ ባለቤቶች የማንቸስተር ዩናይትድ ደጋፊዎች እንደ ትንሽ የሚያዩዋቸው ማንቸስተር ሲቲዎችን ያለፉትን ዓመታት ግን በፔፕ ጋርዲዮላ ስር ነገርየው የተገላቢጦሽ ሆኖ ማንቸስተር ዩናይትድ ትንሽ፣ ማንቸስተር ሲቲ ደግሞ ከፍ ያለበት ደረጃ ነበርና ማንቸስተር ሲቲ አሁን ወደ ማሽቆልቆሉ፣ ማንቸስተር ዩናይትድ ደግሞ ገና ደረጃውን ከፍ እያደረገ ከሩበን አሞሪም ጋር የሚጫወትበት መንገድም እጅግ በጣም የተለየ ነው። በዚህ ደረጃ ማንቸስተር ዩናይትድ በእኛ እድሜ ሲጫወት አልተመለከትነውም። ከኋላ ተረጋግቶ የሚመሰርት፣ 1-0 እየተመራ እንኳን even process አድርጎ ማንቸስተር ሲቲን በጨዋታ የበለጠበት መንገድ እጅግ በጣም አስደናቂ ነው። በማንኛውም አሰልጣኝ ስር አልተመለከትነውም ማንቸስተር ዩናይትድ ይሄንን ሲያደርግ። ጨዋታዎችን ያሸንፋል። ከቴንሃግ ጋርም ከሌሎች አሰልጣኞች ጋርም ጨዋታዎችን ሲያሸንፍ ነበር። ዋንጫዎችንም አሸንፏል። ጨዋታዎችን የሚያሸንፍበት መንገድ ግን የተለየ ነበር። ሩበን አሞሪም በአምስት በስድስት ጨዋታዎች ግን የራሱ የሆነ identity ታያላችሁ ብሎ ነበር። ግን የኔን አሻራ የሆነ ነገር ታያላችሁ። ውጤት በአንድ ጊዜ አይመጣም፣ ከባድ ነው። ውጤት እንዲመጣ የሚጠብቅ የማንቸስተር ዩናይትድ ደጋፊ ካለም ጤናማ አስተሳሰብ አይደለም፣ እግር ኳስንም በቅጡ ካለመረዳት ነው። እንደው ማንቸስተር ዩናይትድ አሁን ያለው 12ኛ ደረጃ ላይ ነው። በዘንድሮ ውድድር ዓመት እዚሁ ደረጃ ላይ ሆኖ ቢጨርስ እንኳን ይሄን የሩበን አሞሪምን ቡድን መተቸት፣ ሩበን አሞሪም ላይ ጥርጣሬ ማሳደር ጤናማ እግር ኳስ አመለካከት አይደለም። ምክንያቱም ከግማሽ season ነው የመጣው፣ ተጫዋቾቹን አያውቃቸውም። የእሱን ሀሳብ ወደ መሬት ለማውረድ ተጫዋቾቹ ገና ብዙ ይቀራቸዋል። እሱም በግልጽ ተናግሮታል። እነዛን ነገሮች ስንመለከት ከሩበን አሞሪም አዎ እንግሊዝ ፕሪሚየር ሊግ ነው፣ ቡድኑ ትልቅ ነው፣ ጨዋታዎችን ቢያሸንፍ ተፎካካሪ ቢሆን የሚጠላ የለም። ነገር ግን ተፎካካሪ አልሆንክም ብሎ ደግሞ የሚወቅሰውም እንደሌለ ማስታወስ ይገባል። ማንቸስተር ዩናይትድ ማየት ያለብን በቀጣይ ዓመት ስለሆነ ማለት ነው። አንድ pre-season ክረምት ላይ አብሮ መስራት ስላለበት አሰልጣኙ ከተጫዋቾቹ ጋር፣ ይሄ season የእሱ season ስላልሆነ፣ ስለዚህ ማንቸስተር ዩናይትድ የሚጠበቅበትን ከሩበን አሞሪም እያሳየ ነው። የሚጠበቀው ምንድን ነው? Identity ነው። Identity፣ ሀሳብ ያለው ቡድን በቀጣይ በምን አይነት መልኩ ነው የሚጫወተው ዩናይትድ? አሁን በደንብ የሚታይ ነገር አለ። ጨዋታን build ያደርጋል፣ ፕሬስ ያደርጋል። በፕሪሚየር ሊጉ በጨዋታ አሁን አቋሙ ይውረድ እንጂ ባጨዋወት ጨዋታን ከመብለጥ አንጻር፣ ተቃራኒ ቡድንን ትንሽ አድርጎ ከማሸነፍ አንጻር የማይታማው ማንቸስተር ሲቲ ነው። ማንቸስተር ሲቲን በጨዋታ በልጦታል ማንቸስተር ዩናይትድ ካለምንም ጥርጥር። ነገር ግን ይሄ የማንቸስተር ዩናይትድ ደረጃ አይደለም፣ የማንቸስተር ሲቲ ደረጃም አይደለም። ሁለቱ ደርቢ ያለፉትን ዓመታት ቀደም ብዬ እንዳልኩት ደርቢ አይመስልም። ማንቸስተር ዩናይትድ ያለበት የአቋም መዋዠቅና ከፕሪሚየር ሊጉ ክለቦች ያነሰ፣ ከ top six ከሚባሉት በተፈጥሮ በጣም ያነሰና የዋዠቀ ስለነበረ ከማንቸስተር ሲቲ ጋር የሚያደርገው ጨዋታ የመርሃ ግብር ማሟያ አይነት ነበር። አሁንም ቢሆን ማንቸስተር ዩናይትድ ወደ ማንቸስተር ሲቲ ጥሩ ደረጃ የደረሰበት ደረጃ ደርሶ ሳይሆን ማንቸስተር ሲቲ ራሱ ወርዶ ትላንትና ደርቢው ትክክለኛ ደርቢ መስሎ ነበር። ማንቸስተር ሲቲን ማንቸስተር ዩናይትድ በጨዋታ በልጦ ያሸነፈበት ምሽት ነበር ማለት ይቻላል። ሌላው በባለፈው የሩበን አሞሪም ተስፋዎች ከሚባሉት መካከል አርሰናልን የበለጠበት ጨዋታ ነው። በእርግጥ በጨዋታው ላይ ትልልቅ እድሎችን አልፈጠሩም። ሌሎች ሌሎችንም በተቃራኒ ቡድን የመጀመሪያ ክፍል ወይም በማንቸስተር ዩናይትድ ሶስተኛው የማጥቃት ክፍል ላይ ትልልቅ possess ኦችን አድርገው እድሎችን ፈጥረው ጎል ለማስቆጠር ሲሞክሩ አልታየናቸው። ግን ያላቸው መረጋጋት፣ ጨዋታውን የሚቆጣጠሩበት መንገድ፣ የአሰልጣኙ ሀሳብ ምን እንደሆነ በደንብ ይታይ ነበረ። በትላንትናው ዕለት ደግሞ ውጤትም ተጨመረ። ስለዚህ በ process በቀጣይ ጨዋታዎች ደግሞ እንደዚሁ እየተሻሻለ እየተሻሻለ ተጫዋቾች እርስ በርስ ሲዋሃዱ፣ የአሰልጣኙ ሀሳብ በደንብ ሀሳቡ ወደ መሬት ሲመጣ ምን አይነት ማንቸስተር ዩናይትድ እንደሚገነባ መገመት አያዳግትም። ካሉበት በርካታ ችግሮች ጋርም ቢሆን ማለት ነው። ማንቸስተር ዩናይትድ በሶስት ተከላካይ ነው የመሀል ተፈጥሯዊ ሶስት የመሀል ተከላካዮች ነው ይዞ የገቡ፣ ሃሪ ማጉዌር፣ ሊሳንድሮ ማርቲኔዝ እና ዲላይት። እነዚህ ተጫዋቾች የመከላከሉን ስራ በደንብ ሲሰሩ ውለዋል። ሃላንድ የተባለ ተጫዋች በትላንትናው ዕለት ምንም እንዳይሆን ያደረገው ሃሪ ማጉዌር ነው። በሁሉም ነገር ማስተማሪያ የሆነ ሰው በእግር ኳስ ያየ ነው ሃሪ ማጉዌር ነው። እንደ ሃሪ ማጉዌር የተሰደበ፣ እንደ ሃሪ ማጉዌር በፓርላማ ደረጃ መቀለጃ የሆነ፣ የውድቀት ምሳሌ የተደረገ፣ ሁሉ ነገር ስለ ሃሪ ማጉዌር ሲነሳ ውድቀት ትዝ የሚለን ሰዎች ከምን ተነስቶ ምን ላይ ደርሶ አሁን ደግሞ line-up ውስጥ ገብቶ ጭራሽ የወቅቱ ምርጥ ጨራሽን አጥቂ ምንም እንዳይፈጥር አድርጎ መውጣት ይሄ ትልቅ የአእምሮ ብስለትን ይጠይቃልና ሃሪ ማጉዌርን አለማድነቅ በዚህ ሰዓት በጣም ከባድ ነው። ማንቸስተር ዩናይትድ በጣም ብዙ አማራጭ ነው ተከላካይ ክፍል ላይ ያለው። ብዙ አማራጭ ኖሮትም ግን ሃሪ ማጉዌር የመጀመሪያ ተመራጭ ነው። ተመራጭ ብቻ ሳይሆን ሜዳ ውስጥ ገብቶም የሚሰራውን የሚያውቅ ሃሪ ማጉዌር ነው። ያ የሚሳሳተው ራሱ ላይ የሚያገባው አይነት አይደለም። ሃሪ ማጉዌር አሁን በደንብ በአእምሮም ጠንካራ፣ የሚያደርገውን ነገር የሚያውቅ፣ ሁሉን ነገር የተስተካከለ በሌስተር የምናውቀው ሃሪ ማጉዌር አይነት ነው። በትላንትናው ሃሪ ማጉዌር ከጎኑ ያሉት ተጫዋቾችም ምን ያህል ወሳኝ እንደሆኑ መመልከት ይቻላል። ሊሳንድሮ ማርቲኔዝ እንደ ተከላካይ ብቻ አልነበረም ትላንትና፣ ከግራ መስመር እየሄደ እንደ fullback ዳሎትን support ሲያደርግ ነበረ። በዳሎት ቦታ በእርግጥ ከአሰላለፉ መጀመሪያ ላይም ትክክለኛ የመስመር አጥቂ አልነበረም። ዳሎት ነው ያንን መስመር ሲቆጣጠር የነበረው። ለማጥቃት በዛ በኩል ማንቸስተር ዩናይትድ ሲቸገር ተመልክተናል። በትላንትናው ዕለት ዲያጎ ዳሎት ነው። ዲያጎ ዳሎት ደግሞ ተፈጥሯዊ ቦታው fullback ነው። ከሱ ፊት ለፊት ከሚኖር አንድ የመስመር አጥቂ ጋር supporter ሆኖ እንጂ በቀጥታ እሱ እንደ winger ሆኖ ነበር ትላንትና ሲጫወት የነበረው። አሰላለፉም 3-4-3 አይነት ስለሚሆን ማለት ነው፣ ወይም 3-2-4 ስለሚሆን በማጥቃት ጊዜ ማለት ነው ማንቸስተር ዩናይትድ። 3-4-3 ግን normally የሩበን አሞሪም line up ስለሆነ በሶስት ተፈጥሮ ተከላካዮች ከዛ fullback ኦቹን ለማጥቃት ነጻነት የሚሰጥ ማንቸስተር ዩናይትድ ስለሆነ አሁን እየተመለከትን ያለ ነው። ማዝራዊና ዳሎት ለማጥቃት more እንዲሰጡ ነው የሚፈለገው። ነገር ግን ማዝራዊ በዛ ቦታ ላይ ዶኩን እንዴት እንደያዘው ተመልክተናል። እንደ ዶኩ አይነት ተጫዋች ሌሎች ጨዋታዎች ላይ ቢሆን፣ ዶኩ የሌላቸው ሌሎች ቡድኖች ላይ ቢሆን ግን ማዝራዊ በማጥቃቱ በኩል እጅግ በጣም የተዋጣለት እንደሆነ መመልከት ይቻላል። በትላንትናው ዕለትም የተመለከትነው ስለሆነ የብሩኖ ፈርናንዴዝ ያቺ ያመከናት ኳስ chip አድርጓት በጎሉ ቋሚ ታካ የወጣችው ኳስ መነሻዋ ከሱ ስለሆነ ዶኩን ተቀብሎ እንዴት አቆራርጦ ከመሃል ሜዳ በፍጥነት foul ተሰርቶበታል። ያቺ ኳስ ብትገባ ኖሮ የጨዋታው man of the match እስከመሆንም ድረስ ይደርስ ነበር። ይህም ሁሉ እያደረገ ያለ ማንቸስተር ዩናይትድ በሩበን አሞሪም ስር እየተመለከትን ነው። ማንቸስተር ሲቲ በተቃራኒው ካለፉት 11 ጨዋታዎች ማሸነፍ የቻለው አንድ ጨዋታ ብቻ ነው። ኖቲንግሃም ፎረስትን 3-0 ያሸነፈበት አጋጣሚ ብቻ ማለት ነው። ስምንት ጨዋታ ተሸንፏል። ምናልባት ከዚህ በፊት ማንቸስተር ሲቲ ሲባል ያለፉትን 11 ጨዋታ አልተሸነፈም ቢባል የሚያስገርም አይደለም። አሁን ያለፉትን 11 ጨዋታዎች አንድ ጨዋታ ብቻ ነው ያሸነፈው ማንቸስተር ሲቲ። እንደዚህ ያለ ማንቸስተር ሲቲ እየተመለከትን ያለ ነው በአሁኑ ሰዓት እና እጅግ በጣም አስደናቂ የማንቸስተር ደርቢ ጨዋታ ነበር ማለት ይቻላል። በትላንትናው ዕለት 52% ማንቸስተር ሲቲ ኳስ ተቆጣጥሮ ነበረ። ይሄ ያን ያክል ሩቅ አይደለም። 48% ደግሞ ማንቸስተር ዩናይትዶች የተቆጣጠሩ ነው። xG ውን ስንመለከት ወይም expected goal ኡን የማንቸስተር ሲቲ ከአንድ ያንሳል። ምን ያህል በጨዋታው ላይ ማንቸስተር ዩናይትዶች በታክቲክ ረገድም የተሻሉ እንደሆነ ማሳያ ነው። 0.95 ነው። አንድ እንኳን አይሞላም። አንድ ጎል አስቆጥሯል። ግን ማንቸስተር ሲቲ ግን ከሚጠበቅበት በላይ ነው ያስቆጠረው። ስለዚህ እድሎችን አልፈጠረም ማለት ነው በተዘዋዋሪው ማንቸስተር ሲቲ። ማንቸስተር ዩናይትድ በአንጻሩ 2.08 xG ያለው ሁለት ጎሎችን አስቆጥሯል። ይሄ ተቀራራቢ ነው። ቀደም ብዬ እንዳልኳችሁ የብሩኖ ፈርናንዴዝ ያመከናት ኳስ፣ ሌሎችም አማድ ዲያሎ ራሱ ብዙ እድሎችን ያመከኑበት አጋጣሚ አለ። ሶስት ትልልቅ እድሎችን ፈጥሯል ማንቸስተር ዩናይትድ። በአንጻሩ ማንቸስተር ሲቲ ደግሞ ምንም አልፈጠረም፣ 0 ነው። 10 10 ሙከራዎችን አድርገዋል ሁለቱም ቡድኖች። ማንቸስተር ዩናይትድ ግን ኢላማውን በጠበቀ የተሻለ ነው። ሌላው የተቀባበሏቸውን ኳሶች ብንመለከት 498 ኳስ ማንቸስተር ሲቲ ተቀባብሏል። ማንቸስተር ዩናይትድ ደግሞ 468 ኳሶችን ተቀባብሏል። Accurate ን በመጠበቅ ደግሞ 413ቱ የማንቸስተር ዩናይትድ የተሳኩ ናቸው። የማንቸስተር ሲቲ ደግሞ 432ቱ የተሳኩ ወይም የተሳኩ ቅብብሎችን ያደረጉበት አጋጣሚ ነው በትላንትናው ዕለት ሁለቱ የማንቸስተር ከተማ ክለቦች ማለት ነው። ማንቸስተር ዩናይትድ ማንቸስተር ሲቲን 2-1 በሆነ ውጤት አሸንፏል። የጨዋታው ኮከብ ደግሞ አማድ ዲያሎ ነበር። አንድ ፔናልቲ አስገኘ፣ አንዷን ጎል ደግሞ አስቆጠረ። ማንቸስተር ዩናይትዶች ጣፋጭ 3 ነጥብ ከኢትሃድ ይዘው ወደ ከተማቸውን ቀይ አድርገው አምሽተዋል ማለት ነው። በትላንትናው ዕለት ማንቸስተር ዩናይትድ በ22 ነጥብ 12ኛ ደረጃ ላይ ነው የሚገኘው። ማንቸስተር ሲቲዎች በአንጻሩ በ27 ነጥብ አምስተኛ ደረጃ ላይ ነው የሚገኙት። ከ16 ጨዋታ 27 ነጥቦችን ነው የሰበሰቡት። የፕሪሚየር ሊጉ መሪ ሊቨርፑል ከ15 ጨዋታዎች 36 ነጥብ ሰብስበዋል። አንድ ተስተካካይ ጨዋታ ከኤቨርተን ጋር እንዳለው የሚታወስ ነው። በትላንትናው ዕለት ሌላ ቆንጆ ምሽት ያሳለፈው ቸልሲ ከ16 ጨዋታዎች 34 ነጥብ በመሰብሰብ አንድ ተስተካካይ ጨዋታ ካለው ሊቨርፑል በ2 ነጥብ ብቻ አንሶ ሁለተኛ ደረጃ ላይ ተቀምጧል። አርሰናሎች 30 ነጥብ አላቸው። ኖቲንግሃም ፎረስት 28 ነጥብ፣ ማንቸስተር ሲቲ 27 ነጥብ፣ አስቶን ቪላ 25 ነጥብ እያለ ፕሪሚየር ሊጉ ይቀጥላል። እነዚህ የዚህኛው ሳምንት ጨዋታዎች ናቸው። Subscribe፣ like፣ share እያደረጋችሁ ቤተሰብ እንድትሆኑ እንጠይቃለን። በተጨማሪም በቴሌግራም ከ47 ሺህ በላይ ተከታይ ባለው ቤስት ስፖርት በኢትዮጵያ ትክክለኛው የቴሌግራም ቻናላችን ነው። እዛም ቤተሰብ ብትሆኑ የተለያዩ ሽልማቶችና የሞባይል ካርድ ሽልማቶችን እና የተለያዩ original ማሊያዎችን የምታገኙበት ነው የሚሆነው። ከልብ አድርገን እናመሰግናለን።